ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አማራ ቴሌቪዥን በወቅታዊ ሀገራዊ ጉዳይ ላይ ቆይታ ልናደርግ እንግዳ ጋብዘንላችሁ መጥተናል። አሁን እንደ ሀገር ያለንበት የኑሮ ውድነትና የዋጋ ግሽበት ችግር በሳይንሳዊ መልኩ እንዴት ሊፈጠር ይችላል? በተለይ ደግሞ አሁን ኢትዮጵያ ካለችበት የማህበራዊ ኢኮኖሚና የፖለቲካ ስሪት አኳያ ችግሮቹ እንዴት መጡ? ምንድነው መፍትሄዎቻቸው? በመንግስት ደረጃስ በህዝብስ ምንድነው መሰራት ያለበት የሚለውን እንግዳ ጋብዘንላችኋል። እንግዳችን ዶክተር መሰረት ሞላ ናቸው። እሳቸው የኢኮኖሚ አማካሪ ናቸው። በአዲስ አበባ ዩኒቨርሲቲ ረዳት ፕሮፌሰርና የጉና በጌምድር ወረዳ የህዝብ እንደራሴም ናቸው። ከእሳቸው ጋር በሚኖረን ቆይታ ታዲያ አሁን ያለንበት ሀገራዊ ችግር እንዴት መጣ፣ ምንድናቸው መፍትሄዎቹ የሚለው ላይ መጠነኛ ቆይታ እናደርጋለን። ፕሮግራሙን አዘጋጅቼ ወደ እናንተ በማድረስ እንዳልካቸው አባቡ፣ እንዲሁም በካሜራው ደግሞ ሙሴ አለማየሁና ጌትነት ገደፋው አብረናችሁ እንቆያለን። አብራችሁን ቆዩ። ዶክተር ስለመጡ እጅግ አድርጌ አመሰግኖታለሁ።
እኔም በጣም አመሰግናለሁ።
መልካም። በርካቶቻችን በተለያየ ሁነት የምንገልጠው አሁን ኢትዮጵያ ውስጥ ያለው የኑሮ ውድነትና የዋጋ ግሽበት ችግር ነው። ምናልባት በሳይንስ ደረጃ ምን አይነት ችግሮች ናቸው የዋጋ ንረትንና የኑሮ ውድነትን የሚያመጡት? በተለይ ደግሞ አሁን ሀገሪቱ ካለችበት የማህበራዊ ኢኮኖሚና የፖለቲካ ስሪት አኳያ ኢትዮጵያ ውስጥ ያለውስ ችግር እንዴት የመጣ ይሆን? በሙያ ይታያይ።
Okay፣ እንግዲህ በመጀመሪያ ደረጃ እነዚህን ችግሮች ከመናገራችን በፊት የዋጋ ንረት ወይም የዋጋ ግሽበት ማለት ምን ማለት ነው የሚለውን ማየት ጥሩ ነው የሚሆነው። እንግዲህ ለአብዛኛው ህብረተሰብ ግልጽ እንደመሆኑ መጠን የዋጋ ግሽበት ማለት በአገልግሎትና በሸቀጥ ዋጋዎች ወይም በእቃዎችና መሰረታዊ በሆኑ እቃዎችና በአገልግሎቶች ላይ የዋጋ ለውጥ ሲደረግ ነው። የዋጋ ለውጥ ወይም የዋጋ ጭማሪ እየተደረገ በሄደ ቁጥር ይሄ ግሽበትን ወይም ደግሞ የዋጋ ንረትን ያሳያል። በሌላ አካሄድ እነዚህ እቃዎች ወይም አገልግሎቶች ዋጋቸው በሚጨምርበት ጊዜ የብር የመግዛት አቅም ወይም የብር የመግዛት መጠኑም በዛው ልክ እየወረደ ይመጣል ወይም እየደከመ ይመጣል። ይሄ የዋጋ ንረት ደግሞ እየጨመረ በሚመጣበት ሰዓት እንደዚሁም ለኢኮኖሚ አዳጋች የሚሆንበት ምክንያት ይሆናል ማለት ነው። እንግዲህ በዋናነት የዚህ የዋጋ ንረቱ አሁንም የተለያየ የህዝብ እንደራሴዎች በተለያየ የህብረተሰብ ክፍል ሂደው መሰረታዊ ጉዳይ ሆኖ የተነሳው በመሰረታዊ የሆኑ እቃዎች ላይ የዋጋ መጨመር ነው። እንዳለው የሳይንስና የምርምር ውጤቶች ወይም ደግሞ ነባራዊ ሁኔታውን በምንገልጽበት ሰዓት የዋጋ ግሽበት መንስኤ ናቸው ተብለው የሚጠቀሱ በርካታ ጉዳዮች አሉ። ነገር ግን ከነዚህ ጉዳዮች ደግሞ የትኛው ነው በአብዛኛው ደግሞ ሚዛኑን የሚደፋ የሚለውን እናያለን። ይሄ የዋጋ ግሽበት የመጣው የ2017ቱን የ macro economic policy reform ተከትሎ፣ ጠቅላይ ሚኒስትሩ ሪፎርም በሚያደርጉበት ተከትሎ የመጣ የዋጋ ግሽበት ነው። ስለዚህ ከዛሬ 4 ዓመት ከ5 ዓመት ጀምሮ የመጣ የዋጋ ጭማሪ አለ። ይህም ማለት ደግሞ ከዚህ በፊትም አልነበረም ማለት አይደለም። ኢትዮጵያ ለበርካታ ጊዜያቶች በተለያየ ጊዜያቶች ከፍተኛ የዋጋ ንረት ያስመዘገበችበት ሁኔታ አለ። ለምሳሌ 2010፣ 2011 ላይ አሁን የነበረው የዋጋ ንረት ተመሳሳይ በዛውም ልክ የነበረበት ሁኔታ ነው። ባለፉት 5 ዓመታት በርካታ ሁኔታዎች ይሄን የዋጋ ንረቱን ያባባሱት በዋነኝነት ዓለም አቀፋዊ ይዘት አለው። በዓለም አቀፍ ደረጃ የዋጋ ጭማሪዎች አድርገዋል። በሁለተኛ ደረጃ እንግዲህ currently ከ5 ዓመት በፊት የመጣም ቢሆን በአሁኑ ሰዓት በራሻና በዩክሬን መካከል የተደረገው ጦርነት ከፍተኛ የሆነ የዋጋ ጭማሪ እንዲያመጣ በሀገራት አድርገዋል። በተለይ ቁርኝነታቸውን ከራሻና ከዩክሬን ጋር ያደረጉ ሀገራት ምርት የሚያስመጡ፣ መሰረታዊ የሆኑ ግብዓት ከውጭ የሚያስመጡ ተጎጂ ሆነዋል። ለምሳሌ ኢትዮጵያ አንዷ ናት። ከዚህም የተነሳ ለምሳሌ sunflower እና የዳቦ ዱቄት ወይም ደግሞ ስንዴ ከነዚህ ሀገራት በበርካታ ሁኔታ የሚመጣበት ሁኔታ ነው። ከዚህ በተጨማሪ ደግሞ እንግዲህ በሀገራችን ሁኔታ በምናይበት ጊዜ የኮቪድ-19 ዓለም አቀፋዊ ይዘት ይዞ ከሸቀጦች የዋጋ ሰንሰለት ጋር ተያይዞም ከፍተኛ ጉዳት በማምጣቱ ይሄም ዋጋ እንዲጨምር አድርጓል። አገራዊ ይዘትም አለው። By the way የዋጋ ለመጨመር አገራዊ ይዘት አለው። ለምሳሌ አንደኛ የማክሮ ኢኮኖሚው መቀዛቀዝ ነው። ለምሳሌ ይሄ የማክሮ ኢኮኖሚ ፖሊሲ ለምሳሌ ከፍተኛ የስራ አጥነት መኖር፣ አዝጋሚ የሆነ የኢኮኖሚ እድገት መምጣት፣ የክፍያ ጉድለት ወይም ደግሞ የዕዳ ጫና፣ እነዚህ በርካታ ማክሮ ኢኮኖሚው ላይ መቀዛቀዝ አምጥተው በ2021 ዓመተ ምህረት የአገር እድገቱን በተወሰነ መንገድ ገድቦታል። ለምሳሌ ከ5 ዓመት በፊት የነበረው እድገት ከ5 እስከ 10% የኢትዮጵያ ኢኮኖሚ የሚያድግበት ሁኔታ ነበር የነበረው። ግን በ2011 የ IMF እና World Bank ባደረጉት forecast መሰረት ወደ 2% expect ይደረጋል ማለት ነው። ከዚህ ተጨማሪ አገራዊ ይዘት ያለው እንግዲህ በአሸባሪው ህወሓት ኢትዮጵያ በተሰነዘረባት ጥቃት ምክንያት ወይም በሁለቱ ወገን በተደረገው ጦርነት በርካታ የአማራና የአፋር መሬቶች እንዳይታረሱ ሆነዋል። በርካታ የ irrigation ወይም የመስኖ አገልግሎቶች ተቋርጠዋል። ስለዚህ የ production ኑ ላይ ወይም ምርቱ ላይ አሉታዊ ተጽዕኖ አምጥቷል ማለት ነው። እንግዲህ በዋናነት የተለያየ የ inflation አይነት ቢኖርም አንደኛው የፍላጎትና የአቅርቦት አለመመጣጠን በእነዚህ አይነት መንገዶች የተከሰተ ሆኖ እናገኘዋለን ማለት ነው። ሌላው ትልቁ ከዚህ ጋር ሊያዝ የሚቻለው ለ inflation ኑ ወይም ደግሞ ለዋጋ ንረቱ contribute ሊያደርግ የሚቻለው የመንግስት ወጪ መጨመር ነው። እንግዲህ ባለፉት በጦርነቱ ምክንያትና በተለያዩ አውዶች በርካታ የመንግስት ወጪዎች ጨምረዋል እውነት ለመናገርና እነዚህም inflation ኑ ላይ ወይም የዋጋ ንረቱ ላይ ከፍተኛ አስተዋጽኦ አለው ማለት ነው። በሌላ በጎን ደግሞ እንግዲህ ነዳጅ ራሱን ችሎ የያዘ የኢኮኖሚ ትንተና ሊሰራለት ይችላል። ነገር ግን ከነዳጅ ጭማሪ ጋር ከነበረው የነዳጅ ዋጋ መጨመር ተያይዞም inflation ወይም የዋጋ ንረቱ የመጣበት ምክንያት አለ ማለት ነው እና በዋናነት ሊጠቀሱ የሚችሉ እነዚህ ናቸው። ነገር ግን ከዚህ ጋር ተያይዞ ደግሞ በዋናነት የዋጋ ንረቱ ሊመጣ የቻለበት ምክንያት እንግዲህ በኢኮኖሚ ላይ የሚፈጠረው ሻጥር ወይም ስግብግብ ነጋዴዎች ባሉበት ሁኔታ ላይ ነው። ለምሳሌ የንግድና ቀጠናዊ ትስስር ሚኒስቴር በሪፖርቱ መሰረት ወደ 103 ሺህ ህገወጥ ነጋዴዎችን በዚህ መንገድ ቅጣት እና የተለያዩ ህጋዊ እርምጃ ሲወስድ ይስተዋላል። ስለዚህ ግለሰቦች፣ ቡድኖች በኢኮኖሚው ላይ መበልጸግ የሚፈልጉ ቡድኖችም እንዳሉ ይስተዋላል ማለት ነው። ይሄ አጠቃላይ ይዘት የዋጋ ንረቱን ሊያባብሰው ወይም ሊያስጨምረው ችሏል ማለት ነው።
የUSDA ጥናትም አለ። ሌሎችም ደግሞ እንደ ሙያ በምታስተውሉባቸው ሁነቶች አሁን ያለው የዋጋ ግሽበትና የኑሮ ውድነት መጠኑ በምን ልክ ነው የሚታየው? ብዙዎቻችን በቃል በሚገለጠው ልክ በምሬት የሚነሱ ሀሳቦች አሉ። ግን በአሃዝ በሚገለጥ በማስረጃ ያለው fact የቱን ያክል ነው?
የዋጋ ንረቱ በአገር አቀፍ ደረጃ 35.5% ነው። ይሄ እንግዲህ ጋዜጠኞችም የተለያየ የህብረተሰብ አካላትም ሊያስተዋውሉት የሚችሉ ባለፈው አመት የካቲት 2021 እና አሁን የካቲት 2022 ላይ የዋጋ ንረቱ በሚነጻጸርበት ሰዓት ጠቅላላ የፍጆታ እቃ ላይ ያለው የ inflation በ33.5% ጨምሯል። በጠቅላላ ከዚህም ከፋፍለን በሁለት ዋና category ዎች በምናይበት ጊዜ የምግብ የዋጋ ንረት ወደ 42% ነው የመጣው። አጠቃላይ የዋጋ ንረት ወደ 42% ነው የመጣው። ምግብ ነክ ያልሆኑ ነገሮች ላይ ደግሞ 22.9 ወይም ወደ 23% ነው የመጣው ማለት ነው። ይሄ ከባለፈው ዓመት ጋር በሚነጻጸርበት ያለው የዋጋ ንረት ነው። ነገር ግን ይህን የዋጋ ንረት ደግሞ በተለያየ የምግብ ነክ ነገሮችን ብቻ በምናይበት ጊዜ፣ ምክንያቱም አብዛኛው ህብረተሰብ በኢትዮጵያ ውስጥ by the way የ Central Statistical Agency ሪፖርት እንደሚያመለክተው የቤተሰብ ፍጆታና ገቢን ጥናት በተደረገ በ2015 16 ዓመተ ምህረት 23.5% of the total population ከድህነት በታች ነው። ይሄ ማለት እንግዲህ currently አሁን እናንተ በምናወራበት ሰዓት የኢትዮጵያ population 120 ሚሊዮን ነው። የተለያየ ሪፖርቶች በየጊዜው forecast እያደረጉ የሚመጡ ነው እና የዚህን 23.5% ህዝብ ከድህነት ወለል በታች ነው። ከዚህ በተጨማሪ 6% of የኢትዮጵያ ህዝብ ደግሞ ቀጥተኛ የሆነ እርዳታ የሚያስፈልገው ነው። እንግዲህ እነዚህን ቁጥሮች ስታያቸው ወደ 34 ሚሊዮን ህዝብ በድህነት ውስጥ ነው ያለ ማለት ነው። ስለዚህ ይሄ ህብረተሰብ ደግሞ የሚመገብ
በዚህ ሰዓት ደግሞ መንግስት ወደ 23 ሚሊዮን እና ከዛ በላይ የሚሆነው ህዝብ ቀጥተኛ ድጋፍ ያስፈልገዋል ብሏል።
ያ እንግዲህ ከ official እንግዲህ በ survey የሚመጡት ጥናቶችና እለት በእለት የሚመጡ የሪፖርት data ዎችን መለየት ያስፈልጋል። ይሄኛው representative የሆነ ህዝብን የሚወክል data ነው እየነገርኩ ያለ። ስለዚህ ይሄ ህዝብ በዚህ ችግር ውስጥ ካለ፣ በአነስተኛ 34 ሚሊዮን ህዝብ በድህነት ካለ፣ የኑሮ ውድነት መጠኑን ደግሞ ለመንግስት ወይም ለሚመለከታቸው አካላት ደግሞ በዝርዝር ማስገንዘብ ያስፈልጋል። በዋናነት ደግሞ ይህም ምንድን ነው የሚሆነው? Solution ለማምጣት ነው፣ መፍትሄ ለማውጣት ነው። ለምሳሌ ዳቦና ጥራጥሬ በ42% ጨምሯል ከባለፈው ዓመት። ስጋን በተመለከተ በ30% ጨምሯል። አሳና የባህር ምግቦች በ38% ጨምሯል። ወተትና ወተት ነክ consumption ኖች በ36%፣ ዘይት በ93% ጨምሯል። ለምሳሌ ይሄ በአጠቃላይ የዘይቱ በገበያው ላይ ያለው ወይም በዋና ዋና ገበያዎች ላይ ወስደን የምናየው data ነው። ለምሳሌ በዘይት በኩል እንግዲህ እኔ የራሴን ምሳሌ ለመስጠት እፈልጋለሁ። Household level ስለሆንኩኝ፣ የቤተሰብ አስተዳዳሪ ስለሆንኩኝ እኔ በወር 350 ብር ዘይት ይበቃኝ ነበር። አሁን ግን የምጠቀመው 1100 ብር በመግዛት ነው። ስለዚህ ከ350 ብር ወደ 1100 ብር የገባበት ምክንያት የራሱ ችሎ አለ። በኋላም ችግሮቹን በደንብ እናረጋቸዋል። ወደ 200 ምናምን percent፣ 267% አካባቢ የጨመረበት ነው። ስለዚህ እንደዚሁም ፍራፍሬ 27%፣ አትክልትና ጥራጥሬ ወደ 28%፣ አልኮል ያልሆኑ መጠጦች ቡናን ጨምሮ ወደ 70% እና ሌሎች ምግቦች ከዚህ ውጭ የሆኑ 41% የሆኑበት ነው ማለት ነው። ስለዚህ በጠቅላላ የዋጋ ንረትን በምንመለከትበት ሰዓት እነዚህ ነገሮች እንደ ሀገር እንደ ሳይንስም ስናያቸው በጣም ከፍተኛ የዋጋ ጭማሪዎች ናቸው። በተለይ እንዲያው layman በሆነ አነጋገር ከ50% በላይ የዋጋ ንረት ሆነ ማለት የደም ግፊት ከ normal ኡ በላይ ሆነ እንደማለት ነው። እንግዲህ ለኢኮኖሚም የራሱ ተጽዕኖ አለው፣ ለማህበረሰቡም የራሱን ተጽዕኖ አለው ማለት ነው። ስለዚህ በኋላ ስንመጣ መንግስት እነዚህን እርምጃዎች ካልወሰደ ደግሞ ወደ ምን ሊያመሩ ይችላሉ የሚለውን የአገራዊ ይዘቱንና የ international ተሞክሮ ልናገር እችላለሁ ማለት ነው።
በርካቶች በዚህ ላይ ሀሳብ ይሰጣሉ። በተለይ አሁን ያለው የሀገሪቱ የዋጋ ግሽበትና የኑሮ ውድነት በሰው ሰራሽ መንስኤዎች የመጡ ናቸው፣ ከመንግስት ቁጥጥር መላላትና ይህንን ችግር ለመቅረፍ ከሄደበት ርቀት አኳያ የሚጎሰኑ ናቸው ይላሉ። ምናልባት እርስዎ ቀድሞ ያነሷቸው የኑሮ ውድነቱን የዋጋ ግሽበቱን ያመጡ ምክንያቶች እንደ ሀገር አሉ፣ ሳይንስ የሚገልጣቸው ሌላ መንገዶችንም የነገሩን አሉ። ግን አሁን በርካቶች በምናነሳቸው በእነዚህ ላይ የእርስዎ እይታ ምን ይመስላል?
እንግዲህ ከዚህ በፊት ስለ መንግስት ምን እየሰራ ነው የሚለውንም ማየት ጥሩ ነው። ከነዚህ ጥያቄዎች እንግዲህ የዋጋ ንረት ወይም የዋጋ ግሽበት በተለያየ ሰዓት በተለያየ ጊዜ አገራት ላይ ይከናወናል። እውነት ለመናገር በ2011 በኢትዮጵያ አቆጣጠር 2003 2002 ወደ 52% inflation የገባንበት ነበር። ስለዚህ በዛን ጊዜ ደግሞ መንግስት ምን አይነት እርምጃ ወስዶ ነው እነዚህን ነገሮች ያቀዘቀዛቸው የሚል ተሞክሮዎችን መውሰድ ያስፈልጋል። ከሌላ አገራትም ተሞክሮ መውሰድ ያስፈልጋል ማለት ነው። እንግዲህ በተለይ ይሄ የዋጋ ግሽበት የመጣው እንዳልኩህ እንደኔ analysis የ2017ቱን የማክሮ ኢኮኖሚ ሪፎርም ተከትሎ ነው የመጣው። ምክንያቱም በዛ ሰዓት currency ን devaluate ለማድረግ ተሞከረ፣ Export ን encourage ከማድረግ አንጻር። ከዛ ጀምሮ እንግዲህ መረጃዎችን አይታቸው ከሆነ እየጨመሩ ነው የሚመጡት እነዚህ ዋጋ ንረቶች። ስለዚህ አሁናዊ ይዘት፣ ዓለም አቀፋዊ ይዘት፣ ዓለም አቀፋዊ ጦርነቶች፣ ሌሎችም ተያይዞ በሚመጣበት ሰዓት ተጨምሯል። ስለዚህ መንግስት ለምሳሌ የተለያየ ሪፎርሞችን ወይም አካሄዶችን ሄዷል። ለምሳሌ በዋናነት መንግስት ያደረገው ከታሪፍና ታክስ ነፃ መሆን ወይም ይሄ exemptions of import tariff ወይም tax የሚባለው ነው። እንግዲህ መንግስት በእነዚህ ላይ መሰረታዊ በሆኑ ሸቀጦች ላይ ለምሳሌ ስንዴ፣ ስኳር፣ ሩዝ፣ የምግብ ዘይት፣ ፓስታ፣ የዶሮ እንቁላል ላይ መስከረም 2021 ላይ ሪፎርም አድርጓል። ስለዚህ ይሄ ራሱን ችሎ ገበያው ላይ ያመጣው መረጋጋት ወይም ደግሞ at least supply ከመስጠት አንጻር ያደረገው contribution ሊኖር ይችላል። በሁለተኛ ደረጃ import subsidies ነው። እንግዲህ ይሄን የሀገር ውስጥ አቅርቦትን ክፍተት ለመሙላት ሲባል፣ የሀገር ውስጥ ገበያን ለማረጋጋት ሲባል መንግስት በስንዴ፣ በስኳር፣ በሩዝና በምግብ ዘይትም እንደዚህ import ላይ ያለውን ድጎማ አድርጓል። በሶስተኛ ደረጃ እንግዲህ ይሄ franco valuta privilege የሚባል ወደ 322 ነጋዴዎች ላይ የተወሰኑ ምግቦች ወደ አገር ውስጥም እንዲገቡ ተደርጓል። ለምሳሌ ስንዴ፣ ስኳር፣ የምግብ ዘይት፣ ሩዝና powder milk የሚባል አፕሪል 2021 ላይ መንግስት ወደዚህ አምጥቷል።
ነገር ግን እዚህ ጋር ልናየው የሚገባ መንግስት የዚህን ያህል support ካደረገ ወይም መንግስት የዚህን ያህል ካደረገ እነዚህ ነገሮች supply ዮቹ ወደ የት ገቡ የሚለው እንግዲህ ቀጥተኛ የአንተ ጥያቄ ይሆናል ማለት ነው። ከዚህም በተጨማሪ መንግስት የዋጋ control ወይም የዋጋ ቁጥጥር ያደርጋል። ይህ ዋጋ ቁጥጥር የሚደረገው በስኳር፣ በስንዴ፣ በምግብ ዘይትና በነዳጅ ላይ ዋጋ ቁጥጥር ያደርጋል። ምንም እንኳን ነፃ ገበያ ቢኖር፣ ነፃ መር የሆነ ገበያ ኢኮኖሚ ቢኖረንም፣ አንዳንድ ሀገራት በሚወስዱት experience ም ጭምር ኢትዮጵያ በእነዚህ commodity ዎች ላይ የዋጋ ቁጥጥር ይደረጋል። ይሄ የዋጋ ቁጥጥር ተጨምሮ፣ ከላይ መንግስት ያመጣቸው ተጨምሮ፣ በተጨማሪ ደግሞ import substitution የማድረግ መንግስት ከፍተኛ አቅጣጫ ይዞ እየሰራ ነው ያለ። ለምሳሌ import substitution strategy፣ import ን የሚተኩ commodity ዎች ስትራቴጂ መንግስት በትልቅ ደረጃ እየተንቀሳቀሰ እየሰራባቸው ነው ያለ። ከዚህም አንጻር ለምሳሌ የሀገር ምርትን boost ከማድረግ አንጻር ለምሳሌ የስንዴ ምርት በመስኖ በተለያየ ሚዲያ ላይ የምናየው ጥሩ ጅማሬ ነው። ምክንያቱም አብዛኛው የኢትዮጵያ ማህበረሰብ በ subsistence farming ወይም 1 ሄክታር ከ1 ሄክታር በታች ባለ ምርት ነው እያመረተ የኢትዮጵያን ሕዝብ እየመገበ ያለው። ስለዚህ እንደነዚህ አይነት ሰፋፊ የእርሻ ምርቶች ስንዴን የማምረት፣ ከዘይት ጋርም ተያይዞ የተለያዩ ፋብሪካዎችን እንዲስፋፉ የማድረግ መንግስት ድጎማ አድርጓል በእነዚህ ሁኔታዎች ላይ። ነገር ግን ለምንድን ነው የምግብ ፍጆታ፣ እነዚህ መሰረታዊ የምግብ ፍጆታ ላይ መንግስት ይሄን ያህል አቅርቦ ህብረተሰቡ ላይ ያልደረሰው የሚል ሌላ ጥያቄ ነው። እንግዲህ በዋናነት የኔም አመለካከት የሚኖረው በገበያ ስርዓቱ ውስጥ የተሳሰረ ለጥቅም ተብሎ የሚሰራ ነጋዴዎችና even ከፖለቲካ ከመንግስት ሰራተኞችና ከፖለቲካ ሰዎች ጋርም ሆነው የሚሰሩ አሻጥሩን የ economic ሻጥሩን የሚሰሩ አንዱ፣ ምክንያቱም አንዱ ጦርነት የ economic ሻጥር ላይ የሚሰራ ጦርነት ነውና በእነዚህ ተያያዥ ጉዳዮች ላይ ከፍተኛ የሆነ የ economic ሻጥር ስላለ የዋጋ ንረቱ በዛው ልክ እንዲሄድ አድርጎታል ማለት ነው።
የሀገርና ሕዝብ ንቃት የኢኮኖሚ መሰረቱ በሀገር በቀል ኢኮኖሚዎች ላይ አይነሳም ወይ? 85% አርሶ አደር አለበት በምንለው ሀገር ላይ ከሽንኩርት ጀምሮ ከውጭ ሀገራት እያስገባን የምንጠቀምበት ደረጃ ላይ ደርሰናል። ምናልባት በእርሶ የሙያ አተያይ ውስጥ አሁን ያለንበት ሀገራዊ የኢኮኖሚ ግንባታ ውስጥ ይሄን ሀገራዊ መልክ ይዞ እንዲቀጥል የማድረግ መሰረት ይዟል ወይ? እነሱስ አሁን ላለው የኑሮ ውድነትና የዋጋ ግሽበት የራሱን አስተዋጽኦ አላደረገም ወይ?
አገር በቀል ኢኮኖሚን መተካት ትልቁን የዋጋ ንረቱን ካለው የተለያየ ተጽዕኖ አንጻር ሀገር በቀል የሆኑት ላይ ትኩረት መስጠት፣ አቅጣጫ መስጠት፣ ስትራቴጂዎችን develop ማድረግ፣ ተቋማትን በዛው ልክ ደግሞ የዘመነ ማድረግ፣ የሚመለከተው አካል ደግሞ ወይም ደግሞ ይሄ ምንድን ነው የምንለው political commitment የምንለው the right person in the right place ወይም በትክክለኛ ቦታ ትክክለኛ ሰው አስቀምጦ ኢኮኖሚ መምራት ያስፈልጋል ማለት ነው። ስለዚህ መንግስት እንደ አቅጣጫ ሊያደርገው የሚችለው ቀስ በቀስ የነዚህን የዋጋ ንረቶችን ለማርገብ መጀመሪያ ላይ መሰራት ያለበት agricultural production ኑ ላይ ነው። ምርታማነትን መጨመር ነው። ወይም ደግሞ ልክ አሁን መንግስት የጀመረው በተለያየ ጊዜ የጀመራቸው ሰፋፊ እርሻዎች አሉ ከድሮም ጀምሮ፣ እነሱም ላይ መንግስት ትኩረት መስጠት አለበት። በሶስተኛ ደረጃ የዚህ የመስኖ እርሻ ወይም irrigation የምንለውን እንግዲህ ኢትዮጵያ በተለያየ ጊዜ በተለያየ ሰዓት የተለያዩ ወንዞች ለግብርና ምርት አመቺ የሚሆኑ አሏት። ስለዚህ እነዚህን በሰፊው ወደ ምርት እንዲገቡና ካለው ምርት ላይ ተጨማሪ የማምረት ሂደት መንግስት ሊያደርግ ይገባል ማለት ነው።
ምናልባት በመንግስት ደረጃ ከልማት ወደ ሰላም እንገባለን የሚል አካሄድ ውስጥ ነው ያለው። አሁን ላለው የኢኮኖሚ ሁኔታችን እንዴት ነው የሚታየው? ሰላምን አስፍኖ ወደ ኢኮኖሚ መምጣት ወይንስ ደግሞ ኢኮኖሚን አበልጽጎ ወደ ሰላም መመለስ?
በሙያዊ ትንተናም ቢታይ በተግባርም ቢታይ የሌሎችም ሀገራት experience በሚታይበት ጊዜ ሁለቱ side by side መሄድ ያለባቸው ነው። ስለዚህ ልማቱን ልስራ፣ አይ ሰላሙ ይቆይ፣ ሰላሙን ልስራ፣ ልማቱ ይቆይ የምትልበት ሁኔታ አይደለም። ሁለቱም ጎን ለጎን መሄድ አለባቸው። ምክንያቱም ልማት ራሱን ችሎ ልማት ያለ ሰላም አይሆንም። ሰላም ለማምጣት ደግሞ እንደዚሁ ደግሞ እድገት ወይም ደግሞ ልማት መሰረታዊውን ሂደት ይይዛል ማለት ነው። ስለዚህ በዋነኝነት እንግዲህ በኢትዮጵያ context ም በሌላ አገራትም ስታየው ልማትን የሚሰራ ራሱን ችሎ ተጠሪ መስሪያ ቤት አለ። ሰላምም የሚሰራ ራሱን ችሎ ተጠሪ መስሪያ ቤት አለ።
ሁለቱም የየራሳቸውን ድርሻ ሰርተው በአንድ ላይ መምጣት እንጂ አንዱን ላስቀድም አንዱን ልሂድ የምትልበት አካሄድ አይደለም ማንኛውም ሀገር። ስለዚህ ሰላሙም ኢኮኖሚውም side by side ሆኖ መቀጠል ነው የሚኖርበት።
በአንድም በሌላም መንገድ አሁን ያለንበት ችግር ውስጥ ተደርሷል። ኢኮኖሚያችን በምናየው ልክ ነው በርካቶችን በሚያንገዳግድበት። ማን ምን ያድርግ? በተለይ መንግስት አሁን ካለንበት ሁኔታ አኳያ ሊወስዳቸው የሚገቡ እርምጃዎች ምን መሆን አለባቸው?
በተለይ ከዋጋ ንረቱ ጋር ተያይዞ እንግዲህ ማክሮ ኢኮኖሚው ላይ መንግስት አስቸኳይ የሆነ revision መስራት አለበት። Honestly speaking፣ በግልጽ መነጋገር ያለብን የማክሮ ኢኮኖሚ መሰረታዊ የሆኑ የማክሮ ኢኮኖሚ framework ኦች monetary policy ውንና fiscal policy ውን በዋናነት revise ማድረግ አለበት። እንግዲህ በጠቅላይ ሚኒስትር ደረጃ ቢሮም የሚመራ የ macro economic policy፣ የማክሮ ኢኮኖሚ ኮሚቴ አለ። በዋናነት ይሄን ነው ማድረግ ያለበት፣ ይህን ሁኔታውን ለማረጋጋት ማለት ነው። በሁለተኛ ደረጃ መንግስት የሚመለከታቸው አካል የንግድ ሚኒስቴርና ቀጠናዊ ትስስር ሚኒስትርም በዋናነት ይሄን አቅርቦት መቀጠል አለበት። በየትም ይሁን በየትም እንግዲህ ራሻና ዩክሬን ላይ ዘይት ያመጣ እንደው ከዛ ከቀረ አቅጣጫውን ቀይሮ ከሌሎች አምጥቶ ለህብረተሰቡ ማዳረስ ያስፈልጋል። ይሄ እንግዲህ አብዛኞቹ ችግሮች ለዋጋ ንረቱ by the way አብዛኞቹ ችግሮች ሰው ሰራሽ ናቸው። መንግስት አሁን ጥንቅቅ አድርጎ እያንዳንዱን ችግሮች ያውቃል። የዋጋ ንረት የመጣባቸውን ችግሮች ያውቃል።
ለምንድን ነው መፍትሄ መስጠት ያቃተው በዚህ ልክ የተረዳ መንግስት ከሆነ?
እንግዲህ ልመጣልህ ነው ወደ እሱ። ስለዚህ መንግስት ይህንን የየድርሻ አካላቱ ይህንን መስራት ያስፈልጋል ማለት ነው። Even by the way inflation በጣም በሚጨምርበት ጊዜ የፕሮጀክት አፈጻጸም ላይም አስቸኳይ እንትን ስለሚያመጣ ያንን ትቶ መንግስት ህዝቡን መመገብ አለበት። ህዝቡን በፍጆታ እቃ ማምጣት አለበት። በሶስተኛ ደረጃ ይህንን ችግር ለመፍታት መንግስት ማድረግ ያለባቸው በኢኮኖሚ ውስጥ ከፍተኛ የሆነ የ economic አሻጥር አለ። ይህንን group ይህንን እበለጽጋለሁ የሚል by the way የተወሰነው ህዝብ በዚህ በመከራ በ inflation መከራ በሚያይበት ሰዓት ደግሞ የተወሰነ group ደግሞ በዚህ ጉዳይ ላይ ደግሞ እየበለጸገ ነው ያለ። ህወሓት ከፍተኛ ውድቀት ከደረሰበት አንዱ ትልቁ ዋናነት የ economic የበላይነት መፍጠሩ ነው። በንግድ ስርዓቱ ላይ የ economic የበላይነት መፍጠር ይፈለጋል። አሁንም ያለንበት ስርዓት ላይ የተወሰኑ group ኦች የኢኮኖሚ power የበላይነት ለመያዝ ሂደቶች አሉ። ይህም በግልጽ መነጋገር ያስፈልጋል። ምክንያቱም አላግባብ የሆነ የዋጋ ጭማሪ ለምሳሌ ሲሚንቶን ውሰደው። ሲሚንቶ ከፋብሪካው ላይ 450 ብር ይሸጥና እንግዲህ outlet ላይ ወደ አንድ ቦታ ጅማ ብትወስደው 1100 ብር ይሆናል። ስለዚህ ፋብሪካው ከጠየቀው input ሁላ ገዝቶ ከጠየቀው በላይ በ profit margin ውስጥ አለ ማለት ነው። ስለዚህ ይሄ የስርዓትና የቁጥጥር ችግር ነው ማለት ነው። የተወሰኑ group ኦች በንግዱ ማህበረሰብም ያሉ በተለያየ አካላት በዚህ ምክንያት ላይ የላላ ስርዓት ስላለን በዚህ መንገድ ላይ የመበልጸግ ሁኔታ አለ ማለት ነው። ይሄ የተወሰነ group ኦችን በንግድ ስርዓቱ መንገድ ማበልጸግ የ economic power ይፈጥራል በአንድ side ማለት ነው። በሌላ side ደግሞ የኑሮ ውድነቱ ደግሞ ህብረተሰቡን እንዲባባስ፣ እንዲያምዝ፣ መንግስት እንዲጠይቅ ያደርጋል። ሰው ካልበላ መቼም ይጠይቃል፣ ጎረቤቱንም ይጠይቃል፣ ከዛ መንግስትንም ይጠይቃል። ስለዚህ እነዚህ ሁለቱ የ economic power መኖሩ ነጋዴውን ወይም የተወሰነውን የህብረተሰብ group economic power ሲኖረው የ political power ም እንዲኖረው ያደርጋል። የ political power ሲኖር ደግሞ የስርዓት ለውጥም ልታመጣ ትችላለህ። ስለዚህ መንግስት ራሱ ላይ የተደቀነ ፈተና ነው። ስለዚህ ይህን የህብረተሰብን እሮሮውንም ማርገብ ያስፈልጋል። ይሄ የሚመጣው ስግብግብ ነጋዴዎችንና በተወሰነ መንገድ እከብራለሁ የሚለውንም ቡድን ሁለቱንም ተመሳሳይ እርምጃ መውሰድ ያስፈልጋል ማለት ነው። By the way የህግ ክፍተትም አለ። ለምሳሌ የህግ ክፍተቱ ላይ አንድ ሰው እንደዚህ አድርጎ ህዝብ ካሰቃየ ወደ ፍርድ ቤት በምትወስደው 2 ዓመት ይታሰር ነው የሚለው። ስለዚህ ህጉ ላይም ክፍተቱ ላይ በተለያየ መዋቅራዊ አድርጎ መስራት ያስፈልጋል ማለት ነው። ይሄ ሁለቱ ነገሮች እያደገ በሚሄድበት ሰዓት ደግሞ መዋቅራዊ ሊሆን ይችላል። Structural የሆነ ራሱን ሰርቶ informal የሆነ አካሄድ ሊኖረው ይችላል ማለት ነው። ስለዚህ በዋናነት መንግስት ማድረግ ያለበት supply ን ማቅረብ አለበት፣ agricultural production ኑን መጨመር አለበት፣ የህዝቡን ሮሮ መመለስ አለበት። እንደገና እነዚህ ህገወጥ የሆኑትን ሰዎች ደግሞ ትክክለኛና አግባብ ያለው ምላሽ መስጠት አለበት ማለት ነው። 103,000 በላይ ህገወጥ ነጋዴዎች ወይም ደግሞ በኮንትራባንድም ይሁን በምንም በሪፖርት ደረጃ ማግኘት ማለት ቀላል ነገር አይደለም። ስለዚህ መንግስት ይህን አቅጣጫ ሰርቶ ወደሚመለከተው አካል ማቅረብ አለበት፣ solution መስጠት አለበት በአፋጣኝ ማለት ነው። ለምሳሌ ልንገርህ፣ ቱኒዥያ በ2010 ዓመተ ምህረት፣ Egypt በ2010 11 ዓመተ ምህረት፣ በተለይ እነዚህ 2010 2011 inflation በመጣበት ሰዓት የስርዓት ለውጥም ለማድረግ የተሞከረበት ምክንያት እንግዲህ ሌላ አጀንዳም ቢኖረው፣ በስተጀርባ ሌላ አጀንዳም ቢኖረው፣ ህብረተሰቡ ከተወሰኑ ጽንፈኛ ኃይሎች ጋር ሆኖ ይህንንም ሊሞክር ይችላል። እንደነዚህ አይነቶች። ስለዚህ መንግስት በጊዜ እነዚህን ነገሮች ወደ ሁኔታው ማምጣት ያስፈልጋል ማለት ነው። ለምንድን ነው የኢትዮጵያ ህዝብ የማያምፀው? ለምንድን ነው የኢትዮጵያ ህዝብ የሚል ጥያቄ ባይምሮ ላይ ሊመጣ ይችላል። የኢትዮጵያ ህዝብ ችግርና መከራ በሚመጣበት ጊዜ፣ የዋጋ ንረቱ እንደዚህ በሚመጣበት ጊዜ ቤተክርስቲያንና መስጊድ ላይ ነው ተደብቆ ጸሎት የሚያደርገው። እውነት እንነጋገር፣ ባህሪው ይሄ ነው። የተለያዩ ጸሐፍት የሚሉት ይሄን ነው። ይሄ ህዝብ የተባረከ ህዝብ ነው፣ ቅዱስ ህዝብ ነው፣ እግዚአብሔርን የሚፈራ ነው። እንደዚህ ሆኖ የዋጋ ጭማሪም ኑሮ በዛው መንግስት ነው የሚጠይቀው ህብረተሰቡ ማለት ነው። ስለዚህ እዛ መስጊድና ቤተክርስቲያን ውስጥ የተቀመጠው ደግሞ ሲርቦ ደግሞ ሊወጣ ይችላል እና መንግስት አፋጣኝ የሆነ ርብርብ አሁን ቀደም እንዳደረጋቸው ርብርብ የሆነ ማድረግ አለበት ማለት ነው። ጀነራል እንደ ባለሙያ ብትጠይቀኝ እኔ የአቅርቦት ችግር አለ ወይ ራሱን የቻለ ጥናት የሚፈልግ ነው። መጥቷል። የመጣው ምርት ጊዜያዊ ነው እንጂ የ short term ምላሽ ነው እንጂ ላለው ይበቃ ነበር። ዋጋ ከ350 ብር ወደ 1100 ብር የምትጨምርበት ሂደትም የለም በ inflation፣ በዋጋ፣ በንግድ ስርዓት ማለት ነው። ስለዚህ የንግድና ትስስር ቀጠናዊ ሚኒስቴር የሚባለው አስቸኳይ መልስ ሰርቶ እስከ ህብረተሰቡ ድረስ አንድ እቃ ከላይ ሲመጣ እስከ ታች እስከ ህብረተሰቡ ድረስ በትክክል መድረሱን መገንዘብ፣ ማወቅ፣ መከታተል፣ መቆጣጠር ያስፈልጋል ማለት ነው ከሚመለከታቸው አካላት ጋር።
በዚህ ችግር ውስጥ ትልቁ ቅርቃር ውስጥ የገባው ማህበረሰቡ ነው። ከዛም በተለየ ደግሞ በዝቅተኛና መካከለኛ የኑሮ ደረጃ ውስጥ ያለው ነውና በራሱ ሌሎች መንግስታዊ መፍትሄዎች እስከሚሰጡት ድረስ አሁን ያለው አገራዊ የባህል የአመጋገብ ስርዓት አለ። ከዚህ ጎን ለጎን ምንድነው ማድረግ ያለበት? እንዴት ነው manage ማድረግ ያለበት ራሱን? ምን አይነት መፍትሄዎችስ ነው ህዝቡ ለራሱ መስጠት የሚችለው?
እንግዲህ ይህንን ጥያቄ ለመመለስ ያሉንን የህብረተሰብ ክፍሎች ማየት ያስፈልጋል። ቅድም እንደነገርኩህ 23.5% ህዝብ ከድህነት በታች ነው። 6% እና ከዛ በላይ ወደ 10 ሚሊዮን የሚጠጋ ህዝብ ደግሞ በምግብ እርዳታ ውስጥ ነው ያለ። ስለዚህ እንደኔ solution ከዚህ ህብረተሰብ መጠበቅ ወይም ደግሞ ከዚህ solution መጠበቅ ተገቢ አይደለም ብዬ ነው የማስበው። ምክንያቱም የኢትዮጵያ ህብረተሰብ ክፍል በጣም ድሃ የሆነ፣ መብላት ያጣ፣ ዛሬ በልቶ ነገ እበላ ይሆን ወይ ብሎ የሚጠይቅ፣ ማኪያቶ በርቀት አይቶ ይችን እኮ ድሮ ጠጣት ነበር ብሎ የሚያልፍ ህብረተሰብን የ solution ኑ አካል ማድረግ ሳይሆን መፍትሄ መስጠት ነው የሚያዋጣው። ስለዚህ ህብረተሰቡ ወይም መንግስት የራሱን scheme ም develop አድርጎ እነዚህን አቅርቦት ለዚህ ህብረተሰብ መስጠት ያስፈልጋል ማለት ነው። ነገር ግን ደግሞ ህብረተሰቡ luxurious life ም ደግሞ በዛው ልክ ደግሞ ከመጠን በላይ ያለፈ የሚኖራል። መኪና እየቀያየረ ዛሬ ጥቁር ሲለብስ ከጥቁር መኪና ጋር፣ ነጭ ሲለብስ ከነጭ መኪና ጋር የሚሄድ ማህበረሰብ አለ። ስለዚህ በዋናነት ይሄ ሌላው ህብረተሰብ የቁጠባንና በተለምዶ የሚነዳቸውን even የአመጋገብ ስርዓት ጀምሮ ህብረተሰቡ የራሱን እንትን ሊወስድ ይችላል። ለምሳሌ እኔም ብትወስደኝ አሁን የራሴ ገቢና ወጪ አለኝ። የራሴ ወጪዎች አሉ። እዛ ወጪዎች ላይ saving mechanism ኤን እና ምንድነው የዚህ የአመጋገብ ስርዓቴን ወይም ደግሞ የአጠቃቀም ስርዓቴን የራሱ የሆነ mechanism ማበጀት አለበት ማለት ነው። ለምሳሌ ነዳጅን ውሰድ። እኔ መኪና ተጠቃሚ ነኝ። ለምሳሌ ነዳጅ እንደ ሀገር ስታየው መንግስት subsidize እያደረገ ነው ያለው። ነገር ግን ኢትዮጵያ ውስጥ ያለው የነዳጅ ዋጋ በጎረቤት አገራት ካላቸው ዋጋ በጣም ርካሽ የሆነ ዋጋ ነው ያለው። ለምሳሌ አሁን 30 ብር ነው። ጅቡቲ ለምሳሌ 100 ብር ነው። ስለዚህ መንግስት ማድረግ ያለበት ይህን subsidize፣ ምክንያቱም ሀብታሙን subsidize እያደረገ ነው ማለት ነው። እኔ እናንተ መኪና ተጠቃሚ ብንሆን ነዳጅ እየቀዳን ነው፣ እኔን subsidize እያደረገ ነው ማለት ነው።
ወይም እኔ እናንተን ሀብታሙን የህብረተሰብ subsidize እያደረገ ነው ማለት ነው። ስለዚህ መንግስት ከዚህ ላይ ይሰጠውን የነበረውን ድጎማ እንደኔ አመለካከት ወደ ድሃው ህብረተሰብ subsidize ማድረግ አለበት። ለምሳሌ ትራንስፖርቱን በጣም cheap ማድረግ፣ በጣም efficient ማድረግ ማለት ነው። ስለዚህ እኔ መሰረታዊ የሆነ በ macro ደረጃ የሚሰሩ የሀብት ዝውውሮች ላይ መንግስት ቢያተኩር፣ ለህብረተሰቡ ከምንሰጥ፣ ለ household ኡ ከምንሰጥ ይልቅ ቢያተኩር፣ ለምሳሌ ነዳጁ በደንብ ድሃውን በጠቅላላ ኢትዮጵያ ውስጥ አሁን ወደ 900 ሺህ ወደ 1 ሚሊዮን የሚጠጉ መኪናዎች አሉ። እነዚህ እንግዲህ መካከለኛ ገቢ ያላቸውና ሀብታሞች ናቸው የሚጠቀሙት። ስለዚህ ይሄን subsidize እያደረገ ነው መንግስት። ስለዚህ ይህን subsidize ከሀብታሙ አንስቶ ወደ ድሃው shift ማድረግ ያለብን ነገሮች አሉ ማለት ነው። ስለዚህ በዋናነት እኔ እንግዲህ የእናንተም አካል ቢሆንም ህብረተሰቡ ላይ መፍትሄው አሁን ገና ነው። እውነት ነው፣ revolutionized የሆነ የሀብት አጠቃቀም ወይም ደግሞ እነዚህ basic የሆኑ አጠቃቀሞች ላይ ስርዓትና ደንብ ሊኖረው ይመጣ ይቻላል። ይሄ ግን በስትራቴጂ መንገድ ሲወርድ ነው ለህብረተሰቡ በስትራቴጂ፣ በእቅድ መንገድ፣ በአሰራር ደረጃ ሲወርድ የአመጋገብ pattern ኣችንም ሌሎችንም ነገሮች መቀየር እንችላለን ማለት ነው። እና መንግስት በዋናነት unnecessary የሆኑ subsidize ኦችን እያነሳ ወደ poor ኡ ወይም ወደ ድሃው ቢያደርግ ይህን ጊዜ ማለፍ ይቻላል የሚል እምነት አለ።
በእኔ በኩል ላነሳቸው የወደድኳቸው ጥያቄዎች እነዚህ ናቸው። ዶክተር፣ ምናልባት የሚጨምሩልን ካለ እንውሰድ።
እንግዲህ ይህን ማጠቃለያ መፍትሄው ምንድን ነው ነው? በዋናነት እንደ መጨረሻ እኔ ይሄ የተወሰነ ስግብግብ group ወይም የ economic አሻጥር የሚፈጥረው group ህብረተሰቡን እያማረረ ነው። በሌላ መንገድ ደግሞ መንግስት አስፈላጊውን ነገር ይሄን ጉዳይ አንስቶ እየተከታተለ ነው ያለ። ስለዚህ መንግስት ባጭሩ በተሎ የህብረተሰቡን ችግር መፍታት አለበት፣ ገበያውን ማረጋጋት አለበት። አንድ ሁለት ደግሞ እነዚህ ስግብግብ ነጋዴዎች ወይም በኢኮኖሚው ላይ power የሚፈልጉ፣ የ economic power የሚፈልጉ ወደ economic power እንዲኖራቸው ስለሚያደርግ፣ የዛን ጊዜ ደግሞ መንግስትን የመጠምዘዝ አባዜ ይዘው ስለሚመጡ፣ ይሄ መንግስት የመጠምዘዝ አባዜና የድሃው እሮሮ ተደምሮ የኢትዮጵያን ሰላም እንዳያፈርስ እሰጋለሁ። ስለዚህ መንግስት በአስቸኳይ እነዚህ ሁለት ነገሮች እርማት እንዲሰጥ ለማለት ነው።
እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አማራ ቴሌቪዥን በሀገራዊ የኑሮ ውድነትና የዋጋ ግሽበት ላይ ባለሙያ ጋብዘን ያደረግነው ቆይታ በተመለከታችሁት ልክ ተጠናቋል። አብራችሁን ስለነበራችሁ እጅግ አድርገን ነው የምናመሰግናችሁ። እኔ እንዳልካቸው አባቡ ነኝ። በካሜራው በኩል ሙሴ አለማየሁና ጌትነት ገደፈው አብረናችሁ ቆይታ አድርገናል። ስለተከታተላችሁን እጅግ አድርገን እናመሰግናችኋለን።